السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤት አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ነባሮቹ ለምታበረታቱኝ ሁሉ ከልብ ከልብ አመሰግናለሁኝ። ዛሬ ይዤላችሁ የመጣሁት ስድር ነው። እንደምታዩት እዚህ ጋር ስድር powder አዘጋጅቻለሁ፣ ሎሚ አዘጋጅቻለሁ፣ ማር አዘጋጅቻለሁኝ እና የሎሚ ትንሽዋን part ያኔ ብዙ አይደለም፣ አንድ ሎሚ አዘጋጅቼ ትንሽዬ ቆርጬ ነው ያነሳሁበት እና እንደዚህ ጨምቀዋለሁኝ። እንደምታዩት ትንሽ ውሃ ታደርጋላችሁ። ውሃ ያስፈልጋል። እዚህ ጋር አላዘጋጀሁም ውሃውን እና ደግሞ እንትን ማር 3 ማንኪያ፣ 3 ማንኪያ በዛችኛው ማንኪያ ማለት ነው። ትንሽዬ ማንኪያ ናት። በጣም ትንሽዬ የቡና ስኳር ማንኪያ ናት። በሷ ሶስቱ፣ በትልቁ ከሆነ ግን አንድ ይበቃችኋል። አንድ ማር ማለት ነው። አንድ ማንኪያ ማር። እና እንደምታዩት ንጹህ ማር ነው። ትንሽዬ ናት ማንኪያዋ። በትልቁ አንድ ከጨመራችሁ በቂ ነው። በጣም አሪፍ ውህድ ነው፣ ተጠቀሙት። የምሬ ነው የምላችሁ። ይሄንን ግን በሳምንት አንዴ ነው እንደዚህ ማድረግ ያለባችሁ። በሳምንት አንዴ እንደዚህ ፊታችሁን ማት ታደርጋላችሁ። ግን powder ኡን ስድሩን ስድር powder ይባላል። የትም ታገኛላችሁ ሱቅ ምናምን ማለት ነው። እና ቤቴም ካላችሁ ስድር powder አረቦች በተለይ ሁሌም ለጸጉራቸው፣ ለሰውነታቸው፣ ገላቸውን በሱ ነው የሚታጠቡት። ምክንያቱም በሃይማኖታችንም አለ ይሄ ነገር፣ ስድር ለሁሉም ነገር ጠቃሚ ስለሆነ ይጠቀሙታል። ቤት ውስጥም ማግኘት ትችላላችሁ አረቦች ስለሚጠቀሙት ማለት ነው። እና ውጭ ከሆናችሁ ደግሞ ገበያ ሄዳችሁ ስድር ብላችሁ መግዛት ትችላላችሁ። በጣም ጠቃሚ ለቆዳችን ተስማሚ የሆነ እንትን ነውና powder ነውና allergic ምናምን የሌለበት ማለት ነው። እና ሄዳችሁ አምጥታችሁ ሁሌ እንደ ሳሙና ቀሲል ትንሽ አረፋ ያወጣል፣ ይለያያሉ መሰለኝ። ይሄ ግን አረፋ አያወጣም። ቀሲል እኔ ሳይ ሰው ሲጠቀመው አረፋ ያወጣል። ይሄ አረፋ የለውም ብዙ፣ ግን እንደ ሳሙና ሁሌ እሱን መጠቀም ትችላላችሁ። ሁሌ ማለት ነው። ጠዋትም ማታም ፊታችሁን በምታጠቡ ሰዓት አስተካክላችሁ አስቀምጣችሁ ሁሌም እሱን መጠቀም ትችላላችሁ። ሁሌ ማለት ነው። ከሳሙናችሁ ደግሞ ሳሙናችሁ ለምሳሌ ለፊት የገዛችሁ ሳሙና ካለ ከሱ ጋራ እንትን ታደርጋላችሁ እና ትንሽ ውሃ ጨምራለሁኝ እዚህ ጋር ያው በደንብ እንዲዋሃድልኝ ማለት ነው። ሌላ ጊዜ ግን ሌሞን አትጨምሩ፣ ባዶውን ማለት ነው። ባዶውን ነው መጠቀም አለባችሁ። Normal ብቻውን ማለት ነው። ብቻውን ሁሌም እንደ ሳሙና ትንሽ ከሳሙናችሁ ያደባልቃችሁ ፊታችሁን መታጠብ ትችላላችሁ። አይጎዳችሁም ብቻው ማለት ነው። ሰው ለእንትንም ይጠጡታል እኮ፣ ሆድ ድርቀት ምናምን እንዳለበት ሰው በሻይ አድርጎ ይሄንን ይጠቀሙታል። ለብዙ ነገር ነው ጥቅሙ ማለት ነው ስድር powder። እና እንደዚህ በደንብ አዋህዳችሁ ትጠቀሙታላችሁ ፊታችሁ ማለት ነው። ግን ይሄ ሎሚ ስላለበት ይጎዳችኋል። ሎሚ ለፊት ብዙም ጊዜ ብዙም አይመከርም። ያው ትንሽ ሊያጸዳልን ሎሚ ብቻውን ብትጠቀሙት ራሱ ያጸዳል። በቃ ፊታችሁን የሆነ በቃ ምን ልበላችሁ ደስ ስላል ስትይዙት ምናምን እሱን ከጠቅማችሁ ከጨረሻችሁ በኋላ በቃ ምንም ነገር ሙልጭ ነው የሚያደርግላችሁ ፊታችሁን። ምን ነው እስካሁን ባወቅኩት ነው ያለው ያልኩት ወላሂ። ቀሲል ትንሽ ያሞላልጫል። ይሄ ደግሞ እንትን የለውም፣ አያሞላልጭም። እንደ ሂና ነገር ነው። ሂና በቃ ከሂና ጋራ በጣም ይመሳሰላሉ። ሂና ያው እንትን ለፊት አይሆኑም፣ ለጸጉር ብቻ ነው የሚጠቀሙት። ይሄ ደግሞ ለፊት ይሆናል፣ ለሰውነት ይሆናል፣ ለብዙ ነገር እና ሆዳችሁን ምግብ አልፈጭ ካላችሁ ትንሽዬ እሱን መጠቀም ትችላላችሁ። ተጠቀሙት። የምሬን ነው የምላችሁ። በጣም ቆንጆ እንትን ነው፣ ውህድ ነው። ከሂጃብ ጋራ ትንሽ ግብ ግብ መፍጠር ነው። በጣም ያሳቅቃል። ያው እናንተ ደግሞ በነፃነት ቤታችሁ መጠቀም ትችላላችሁ ማለት ነው፣ ሂጃብ ሳታስሩ ምናምን ሳትሉ። እና እንደዚህ አድርጋችሁ በደንብ ፊታችሁን ማዳረስ አለባችሁ። ውስጥ እስከ መጨረሻው ቆዳችሁ አንገታችሁ ላይ በተለይ ሁሌም አንገታችሁ ከፊታችሁ እንዲመሳሰል አንገታችሁንም መቀባት አለባችሁ። ብዙ ሰዎች አንገታቸውን የተውና ፊታቸውን ብቻ እጃቸውን አሁን እንደዚህ ባደረጋችሁበት የቀረውን ደግሞ እጃችሁን ትቀቡታላችሁ። እጃችሁን ስትቀቡት ያው ፊታችንም እጃችንም፣ በነገራችን ላይ ይሄንን ሀማም እንትን ብላችሁ እንዳለ ሰውነታችሁን ለሰውነታችሁ ለሙሉ ማዘጋጀት ትችላላችሁ። ከዛ ሻወር ስትወስዱ ሙሉ ሰውነታችሁን ተቀብታችሁ ሻወር ትወስዳላችሁ፣ ማሳጅ አድርጋችሁ ማለት ነው። በዚህ በራሱ እኔ ግን ያው ለእናንተ አሁን ለማሳየት ብቻ ነው እዚህ ጋር እንትን እያልኩ ያለሁት። እና ደግሞ ቢያንስ 10 ደቂቃ ወይም ደግሞ 15 ደቂቃ እንደዛ ፊታችሁ ቶሎ የሚያደርቅ ከሆነ ደግሞ ቶሎ የሚደርቅበት ቦታ ከሆነ 5ም ደቂቃ በቂ ነው። አድርቃችሁ ትንሽ መጠጥ እስከሚል ማለት ነው። እና እንደዚህ የቀረውን ደግሞ እጄ ላይ ያችዋ እጄን አሽበታለሁኝ። አሁን ደግሞ ደርቆልኛል እንደምታዩት። ትንሽ ያው ብዙም መድረቅ የለበትም፣ ምክንያቱም ትንሽ ውሃ መኖር አለበት፣ ትንሽ እንድታሹት ማለት ነው፣ አመች እንዲሰጣችሁ እንደዚህ በደንብ አድርጋችሁ አሸት አድርጉት። ፊታችሁን ሳትጎዱ፣ አይጎዳችሁም። በእርግጥ ስኳር ምናምን ሲኖረው ነው ፊታችሁን የሚጎዳው እንጂ ይሄ ምንም አይላችሁም። በደንብ አድርጋችሁ አሸት አድርጉት። እኔ በጣም ብዙ ለውጥ ነው ያገኘሁበት። የምሬን ነው የምላችሁ። በጣም ብዙ ለውጥ አግኝቼበታለሁኝ። ይህንን ቢያንስ ወር ያክል ነው የተጠቀምኩት፣ ግን ለውጥ አለው በጣም ማለት ነው። ፊታችሁን ትናንሽ ያው የሆነ ነገር ጀምረን ቶሎ የምንተው ከሆነ ለውጥ አያሳየንም፣ ግን ሁሌ የምናደርገው ከሆነ ግን ለውጥ አለው። የምሬን ነው የምላችሁ። ለውጥ በጣም ነው ያለው። ለውጡን ተጠቀሙበት፣ ታዩታላችሁ። እና ውዶቼ ይሄን ያክል ከፈተኩት ይበቃዋል። እንግዲህ አሁን ትንሽ ቆይቼ እታጠበዋለሁኝ። ታጥቤው ደግሞ ወደ እናንተ እመለሳለሁኝ። እንደምታዩት ማሻአላህ ተባረከላ በጣም ደስ የሚል እንትን ነው የሚሰጣችሁ እና እንደምን ሙሉ ያኔ ሙሉ እንትናችሁን እንደዚህ ማለስለስ ትችላላችሁ እላችኋለሁኝ። በጣም አሪፍ እንትን ነው፣ ተጠቀሙት። የምሬን ነው የምላችሁ። እኔ እስካሁን ባለመጠቀሜ በጣም ነው የቆጨኝ እና ሁሌም እንደ ከሳሙና ጋር አብራችሁ ሁሌም መጠቀም ትችላላችሁ እላችኋለሁኝ። እንደዚህ ያማረ የለሰለሰ ፊት ነው የሚሰጣችሁ። በጣም አሪፍ ቆንጆ ውህድ ነው። የከንፈራችሁ ጥቁር ነገር ካለ በሱ ነው እንደዚህ እየፈተጋችሁ እንትን ለማድረግ ትችላላችሁ። ይህን ደግሞ ሁሌም የሚጠቀመው ክሬም ነው። ፊቴን ከታጠብኩኝ በሳሙናም ከምንም በታጠብኩኝ በኋላ የሚጠቀመው ክሬም ነው እና ቆንጆ ክሬም ነው። ሳሙናውም አለኝ እና ቆንጆ ክሬም ነው፣ ተጠቀሙት። እኔ ሳሙናውም እንትኑም አለኝ እና ሳሙናውን አንዳንዴ ከዚህ ከስድሩ ጋራ ትንሽ እንትን አድርጌው እጠቀመዋለሁኝ እላችኋለሁኝ። በጣም ቆንጆ እንትን ነው፣ ተጠቀሙት። የምሬን ነው ብላችሁ ፊታችሁን ተንከባከቡ።
እና ደግሞ ክሬም ለማትጠቀሙ ቫዝሊን መጠቀም ትችላላችሁ። ቫዝሊን እንደዚህ ማሳጅ ባደረጋችሁበት ሰዓት ማታውን ተቀብታችሁ አድራችሁ ደግሞ የማግስቱን መታጠብ ትችላላችሁ ማለት ነው። ያው ትንሽ ስለማያጦቅር ቫዝሊን ያጦቅራል ይባላል፣ ግን ያው ፀሐይ እንዳይነካችሁ ደግሞ ጠዋት ተነስታችሁ በሳሙና ትታጠባላችሁ። እንደምታዩት ማሻአላ በጣም ደስ ይላል። በጣም ወዳችኋለሁኝ። ቪዲዮን እንደምትጠቀሙበት ተስፋ አደርጋለሁኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁን ያብዛልኝ። እወዳችኋለሁኝ። Bye bye።
በደሉ ካንተ አይመጣም።